እንዴ ልታስተዋውቅ ነበር እኔ ቤት።
እና እንዴ ታዲያ እና እና እሱን እኮ ነው የምልሽ።
የቤቴን በይ።
ከዛ ቴሌግራም group ኤን ተቀላቃይ ልትልሽ ስትል እኮ ነው የአፏን ሳጨርስ እኮ ነቅዬ ጣልኳት እንደ አረም።
ውይ ብትመጣ ጥሩ ነበር። በእናትሽ።
ኪያን አስገቢያት አንድ ቁጥር የምትጽፈው።
እሺ ኪያ ልገዢ ነው። እሺ ወይ መሪ ጌታ አለም።
ዛሬ እኔ በአጭሩ ሊወጣ እንትን የሀዲያ ሻሽ አለ።
ሻሽ የለኝም ውዴዋ።
ሳሪ።
መሲ።
ወይዬ ምን አባቷ ነው ደግሞ የምትደግበው?
እንዴ በ account አሁን እንዳልሽው።
ልብሷ አያምርም የለበሰችው።
የፈሱ የፈሱ።
አዎ ዞሮ ዞሮ whatever ብቻ የሆነ ነገር ብታረግ
እስኪ የለበሽውን አሳይን። ዛሬ አቀማመጥሽ ምንም ደስ አላለንም። በጠባቡ ነው የተቀመጥሽው።
ልጥራት።
ቴሌግራም ላይ join ያደርጉሻል። ከየት አምጥተው join እንደሚያደርጉሽ አታውቂም።
እኔ የምልሽ ቴሌግራም company ግን እውነት ማርያምን በጣም ነው የሚያስጠላው። ለምንድን ነው ሁሉ ሰው በየቁጥሩን የሚያውቀው? የሁሉ ሰው ቁጥር ቴሌግራም ላይ የሚገኘው ጌታ።
ስምሽን አሁን ቲክቶክ ላይ አይተው ገብተው እዛ search ያደርጉሻል። ከዛ ይወጣል።
በጣም ነው የሚያስጠላው እውነት የቴሌግራም እንትን ነው።
ደለትኩት እኔ ደለትኩት ደለትኩት።
ወይኔ እኛ ደግሞ ስራችን አንዳንድ እንትኑ ቴሌግራም ላይ
እንደ ኢሞና እንደ ቴሌግራም የሚያስጠላ application የለም።
በጣም ነው የሚያስጠላው ይሄ ኢሞ። እኔ ቴሌግራም አልወድም። ግን ይሄ ውድ ኪያ።
ወይ ሳሪ ያ ትልቅ ነው። አይ ያምራል። ማርያም ምርጥ ነው። ማርያምን ትልቅ ነው ደግሞ።
እናታችን ቤት ብለን አሁን መጣን። እንደዛ ነው። ዶሮን ሲያታልሏት እንደዛ ነው። ገብቶኛል ገብቶኛል። خلاص እኔ ሀቢባ ልክ ስጨርስ ነው የምገባው። በቃ ለምን ትምህርቷንም ማደናቀፍ ሕክምናውንም ማደናቀፍ አልፈልግም። ምሳ ልበላ ነው። መልካም ቀን ይሁንላችሁ። ደህና ዋሉ። ሰላም ዋሉ። Bye። የምትፈልጉት ካለ ስልክ ቁጥራችን 0555072826 ወይም ደግሞ 0566051852። I love you me too። የሀቢባ ቤተሰቦች የኔ ቤተሰቦች ናቸው። Anyways እኛ ደርቢ አይደለንም፣ ተቃራኒ ስላልሆነ the same way ነው፣ አንድ አይነት ስለሆነ normal። ይሄ normal ነው። ሀቢባ ቤትም ሄዳችሁ እኔ ቤትም ሄዳችሁ አንድ አይነት ነው። So እንደውም በጣም appreciate አረጋታለሁ ሀቢባን፣ በጣም appreciate አረጋታለሁ። የምታረጋቸው ነገሮች more ከኛ ጋር እንደዚህ ልጆችን ማገዝ፣ ለልጆች ትምህርት መስጠት፣ ለልጆች ያይነቁትን ማንቃት ስለሆነ እኔ በጣም appreciate ነው የማደርጋት። Anyways ስለዚህ እኔም እወደዋለሁ። ጊዜ ቢኖረኝና ጥሩ እኔም እንደ እንትን ብል ኖሮ እንደዚሁ ቁጭ ብዬ ከእሷ ጋር ሁለታችንም እየተመካከርን ለእናንተ በጥብጠን ራሱ ብንግታችሁ ደስታችን ነበረ ብትለወጡ ማርያምን። ምሳሌ appreciate ማለት ማበረታታት፣ በእንግሊዝኛ ማበረታታት፣ ማበረታታት። አንቺና ባልሽ እስቲ አንድ ቀን ታከሙ። Okay ችግሩ ሀቢባ ትዳር 5 ዓመት ካልቆየ ሕክምና አይሰጥም ብላለች። ባለ ትዳር 5 ዓመት ቆይቶ successful ሲሆን ብቻ ነው የሚታከሙ ብላለች። እኔን እኮ በቀደም ብቻዬን አከመች። እኔ ብቻዬን ታከምኩኝ። እኔ ብቻዬን ታከምኩኝ። ታክሜ ተግባራዊ እያደረግኩ ነው። እዚህ ችግሩ አሁን እኔ እዚህ ሳወራ እናንተ ሀቢባ ቤት ናችሁ እንጂ አማርኛ አላነብም ብዬ ነበር። ባልና ሚስት ግን አንድ ላይ ለመታከም ጊዜያችሁ፣ ወቅታችሁ፣ የእድሜ ክልላችሁ አይፈቅድም አለች። ያኒ 5 ዓመት ባልና ሚስት ተብሎ ለመባል መቆየት አለበት አለችን እንጂ እኮ ለመታከም በጣም እኔም ባለቤቴም ፈቃደኛ ነበር። እኛ በጣም ፈቃደኞች ነበር። ግን ሀቡ እንደዛ ስላለች ምንም ማድረግ አይቻልም። ስለዚህ 5 ዓመት ጠንክረን ጥረን ግረን እየተደባደብንም እየተጨፋጨፍንም እየተጣላንም እየተሳሳቅንም 5 ዓመት ቆይተን እድሜና ጤና የሰጠው ሰው የሰጠን ሰዎች ለመታከም ያብቃን። በቃ አለቀ። ከዛ ውጭ እንዴት እናድርግ? ምንም ማድረግ አይችልም። መስፈርቱ ነው። አዎ እንዴ ማሪ፣ ባልና ሚስት ቦክስ ምናምን ያለ እኮ ነው እንዴ። ግጭትማ ግድ ነው መጋጨት። እርፍ ግጭትም አለ ማሬ፣ ስንት ነገር አለ መሰላችሁ። ስታገቡ ታውቁታላችሁ። ስታገቡ ሲደርስባችሁ husband ጋር 2 ወር 3 ወር ፍቅሬ ፍቅሩ ተባብላችሁ አራተኛው ወር ላይ ምንድን ነው የምትለኝ ምንድን ነው የምልህ መባባል ይጀምራል። አራስ ተወኝ ያልተያዘ ሰው ግልግል ያውቃል አሉ። ስታገቡ በደንብ ይገባችኋል። አንቺና እኔ አንድ ቀን ነው አብረን ያገባ ነው እንታከማለን። ውይ የኔ ቆንጆ እንዴት ነው እንደው ትዳርሽ ምን ላይ ደርሷል? እኔማ ገና ነኝ ማሬ። መቼ አመት ሞላኝ? አመት ያልሞላኝ ሴትዮ፣ አሁን አመት ያልሞላኝ ሴትዮ እንዴ! እንዴት ነው ውዴ? እንዴት ነው ትዳሩ? ምን ላይ ደረሳችሁ? ወይ ልትወልዱ ነው ወይስ ምንድን ነው? እስቲ ንገሪኝ። ወይስ ገና ፕላን ናችሁ እንደኔ?
شوف شوف.
ሳሪ ግን መቼ ነው target ሙሉ የምትይው ውዴ? ምንድን ነው target? 6 ወር 3 አመት ሞላኝ። ሳሪዬ ቆንጆ ያዝልቅልሽ። ከዚህ በላይ 13 አመት 14 አመት የምትኖሩ ያርጋችሁ። ትዳራችሁ የትዳር ህይወታችሁ በጣም ረዥም ጊዜ ቆይቶ እኛ እኮ ይህን ያህል አመት የኖርነን ብላችሁ የምትሉ የምታወሩ ሰዎች ያርጋችሁ። ማግባት ሳይሆን ትርጉሙ በጋብቻ አብሮ ተሳስሮ አብሮ መቆየቱ ነው። መተሳሰቡ ነው ትልቁ ነገር። ማግባት ምንም ትርጉም የለውም። በጣም ብዙ ሰው ይጋባል። በጣም ብዙ ሰው ተጋብቶ አይተናል። የሰመረለት ጥቂት ነው። ስለዚህ እናንተ focus ማድረግ ያለባችሁ አብራችሁ ለመቆየት፣ አብራችሁ ለመዝለቅ፣ ለሌሎች አርአያ ለመሆን፣ ለልጅ ልጆቻችሁ ያብቃችሁ። ዋናው እሱ ነው። እግዚአብሔር አምላክ ጥሩ ትዳር ይስጣችሁ። 12 ዓመቴ ነው። Wow በጣም ደስ ይላል። ይሄን ነው እኔ የምናፍቀው ቀን፣ እውነት የምናፍቀው ቀን አስራ ምናምን ዓመቴ ነው። ይህን ያህል ዓመቴ ነው። ነጽዬ ታድለሽ እመቤቴ። በቃ ይህንን እናፍቃለሁ እመቤቴ። ይህን ነገር የምንልበትን ቀን ይስጠን። ደስ የሚለው ያ ነው። ማግባትማ ማሪ ወይ ጉድ! ስንቱ ተጋባ፣ ስንቱ ተፋታ። እስቲ ተውኝ፣ እኔ ስለፍቻ አላወራም ውዴ። ደህና ዋሉ፣ ሰላም ዋሉ። ዛሬ እመቤቴ ናት፣ እንኳን አደረሳችሁ። يلا bye። ስለ ፍቻ አላወራም ማሪ። ወይ ጉድ! ኦሆ 10 ዓመት አዎ፣ ይሄን ነው እኔ የምሰማው አሁን 6 ዓመት፣ 10 ዓመት፣ 13 ዓመት፣ 20 ዓመት በጋብቻ ምናምን ነው እኔ የምሰማው። የኔ ቆንጆ ታድለሽ። አሚን አሚን አሚን። አሁን እርጉዝ ነሽ ወይ? ትናንት ያንን የእርጉዝ ቪዲዮ ሰራው። ቅድም ጀምራችሁ ጨቀጨቃችሁ። ታድለሽ ሜሮንዬ። የብር መስቀል አለ ውድ፣ ይሄው original ነው። ይሄ original ነው። 150 150 delivery free። 9 ዓመቴ ነው ተመስገን። ጄሪዬ የኔ ቆንጆ ታድለሽ። እኔ 3 ዓመቴ ነው። ጎበዞች 5 ዓመት ጎበዝ። ቀልድ እየመሰላችሁ ግን ተሳስታችኋል። ሰው የዘራውን ነው የሚያጭ። የአፉን ፍሬ ይበላል። የአፉን ፍሬ ይበላል። የሰው ልጅ የአፉን ፍሬ ነው የሚበላል። ስለዚህ የምትናገሩትን ነገር ታገኙታላችሁ። እርጉዝ ነሽ፣ 23 ዓመታችን በትዳር ጎበዝ። ደህና ሁኑ።
13 ዓመት የምታውቂው ሰውዬ ስታውቂው ራሱ ሼባ ነበር የምትይው እና
ኧረ እሱ አሁን እኔ ቢያገኝ መልሶ ወጣት ይሆናል።
እና የወደፊት ህልማችሁ አዎ፣ እውነት በጣም ፍቅር አላችሁ ከሱ።
እኔ አንደኛ ነገር እቺ ኛዋን ልጄን በጣም ታሳሳኛለች፣ ታሳዝነኛለች ትንሿ እና ለእሷ ሞራል ስል ራሱ አባቷ ጋራ መልሶ አንድ ላይ የመሆኑ እኔ እንጃ ደስ ይለኛል፣ ሳልደብቅሽ
በዛ ላይ ሁለታችሁም የዋሆች ናችሁ። By the way እሱም ብልጥ ቢሆን ማለት ነው። ብልጥ ወንድ እኮ ቢዝነሱን አይከስረው። ብልጥ ወንድ እኮ ብሩን አያጣም። ብልጥ ወንድ አንድ ብልጥ ሴት አግብቶ ቢዝነሱን ያሳድጋል፣ ሀብቱን ያሳድጋል። ብሩን እዚህ እዛ አይበትንም ምናምን። ሰውየው የዋህ ምስኪን ስለሆነ ነው ብሩን ለተለያዩ ሴቶች እየበተነ አሁን ክስር ብሎ በፍራሽ ሚተኛው። ብዙ ጊዜ ሞኝ ወንዶች፣ ሴት የሚወዱ ወንዶች በቃ አያልፍላቸውም። ብር ያገኛሉ፣ የሆነ ሰዓት ላይ ብትን ያደረጉትና ክስር ስርስር ይላሉ። ብልጥ ወንድ አንዴ ቀዳዳውን ካገኘ፣ አንዴ ትንሽ ብር ካገኘ ያቺን ብር ያበዛታል፣ ያድግባታል፣ ይሰራባታል እንጂ ሴት እየጋበዘበት እዚህ እዛ እንትን እያለ አንድ ህይወቱ የምትለውጥ ሴት በቃ አግብቶ ያሳድጋል ቢዝነሱን። ብዙ ሀብታሞች የድርጅት ባለቤቶችን ብታዩቸው ከትንሽ ነገር ተነስተው ነው። ማንንም ሳይጋብዙ ለሴት ብራቸውን ሳያወጡ አንገታቸውን ደፍተው ሰርተው ነው ያደጉት። ግን እንደዚህ ብር ሲያገኙ እዚህ እዛ ሴት የሚጋብዙ ወንዶች ብኩን ናቸው። በቃ ባክነው ነው የሚቀሩት። እና ሁለታችሁም የዋሆች ስለሆናችሁ ብትመለሱ የሆነ ደስ የሚል ጥሩ ህይወት ትኖራላችሁ ብዬ አስባለሁ።
እኔም የሁል ጊዜ ምኞቴ ነው።
ግን የመጀመሪያ ሚስቱን ለምን ፈታት?
ግን ምን ይለኛል መሰለሽ፣ ብንታረቅ መልሰን አብረን ብንሆን እናቴ በታሪክ በታሪክ መስማት እንደሌለባት ይነግረኛል።
እንዴ!
ወላሂ ወብላሂ እናትየው በጭራሽ መስማት አብረን አሁን እሱ አሁን ሳኡዲ ዱባይ ነው አይደል ያለሁት። ጥርጣሬዋ ሳኡዲ ያለው ነው ይመስላት ሁላ።
ቆይ እናትየው ምንድን ነው ችግሩ? አንቺ እና እሱ አብራችሁ እንዳትሆኑ። እሱስ ደግሞ ከእናቱ ጋር ምን ቢያወራ ነው ስለ አንቺ? በፍጹም እናቴ መመለሳችንን ማወቅ የለባትም። በዚህ እድሜው የልጅ ልጅ አይቶ እናቱን ይፈራል እንዴ? ይቅርብሽ፣ እንደዛ ከሆነ አትመለሺ እንዴ።
እንደዛ ነው የሚለኝ እሱ። ብንገናኝ እንኳን መልሰን አንድ ላይ የመሆኑ ተስፋ አለው። ግን እናትየው በጭራሽ በዚች ምድር ላይ እያለች አንድ ላይ መሆናችን ደስተኛ እንዳልሆነች እንደማትሆን ይነግረኛል።
እናትዬ ይቅርብሻ፣ እንደዚህ አይነት ነገር አንቺን የሚያፍርብሽ ከሆነ፣ እናቱ ፊት የሚያፍርብሽ ከሆነ ጥንቅር።
ለምን እንደምትጠላኝ አሁን ይሄ ዘመናዊ ያመጣው አጉል ጥላቻ አለ አይደለ?
ምንድን ነው ዘመናዊ?
በብሔር የመጣው ነገር ነው እንጂ ድሮ በጣም ድሮ
ብሔርሽን እንዳትጠቅሺ፣ በብሔርሽ ነው የምትጠላሽ እሷ። ብሔራችሁ ስለሚለያይ ነው የምትጠላሽ።
እንጂ ድሮ ልጄ አሁን ገና ምስታገኘ ብላ እኮ እየገሰገሰች እዛ ድረስ እንደሄደች ነግሬሻለሁ።
አዎ፣ እሷማ በጣም ታስቃለች። የእሷ character፣ የባልሽ እናት character በጣም ነው ያሳቀኝ። እኔ ሁላ ይዤዋለሁ በ memory like አሁን ገና ልጄ ሚስት አገኘ ብላ ለአንቺ ጊዜ
ተነስታ ዱዓ አርጉ ልጄ ከልጆት እንዲወልድ ብላ ዱዓ ታደርግ፣ ብር እየበተነች 50 100 ለአክስቴ ልጆች እየሰጠች ምናምን ታስደርግ። አዎ ወላሂ ለአዚም አዎ።
ከዛ ልክ ደግሞ በጣም ያሳቀኝ ሶስተኛ ሚስት ሀብታም ሲያገባ አሁን ገና ልጄ ሚስት
እሷማ በአንዴ ሳኡዲ ወሰደቻታ፣ በአንዴ ሳኡዲ ወሰደቻታ እሷ።
አይታ ማታውቀውን ዓለም ስታሳያት ማለት ነው። ይቺ መንታ ሆና የ7 ወር እርጉዝ ሆና አጠገቧ ቁጭ ብላ የእሷን ሞራል ሳትጠብቅ ሶስተኛ ሚስት አግብቶ ልጄ አሁን ገና ሚስት አገኘ፣ እችማ ሚስት አይደለችም፣ እችማ እናት ናት እያለች ለዓለም እየደወለች ታወራለች። እሷ ፊት ቁጭ ብላ ማለት ነው። አስቡት። አሁን አንቺ አለቻት ስልኩን ከዘጋች በኋላ፣ አሁን አንቺ በቃ ሀገር ቤት ግቢና ውለጂ፣ ከፈለግሽ እኔ ቤት፣ ከፈለግሽ እናትሽ ጋር አጋሮ ሄደሽ ውለጂ። Like አንቺ expired አድርገሻል፣ ከዚህ በኋላ አታስፈልጊም። የልጄ ሶስተኛ ሚስት አዲስ ሚስት አግብቷል፣ ሀብታም ሚስት አግብቷል። ለምን የመጀመሪያ ሚስቱ ሳውዲ አላመጣቻትም እናትየውን፣ ሁለተኛ ሚስቱ አላመጣቻትም። እሷ ግን በአንዴ ቪዛ አውጥታ አመጣቻት።
ባለ ሀብት ናት እሷ፣ ባለ ሀብት ናት፣ ሀብታም ናት። በቃ ሁሉ ነገር ትችላለች። ግን በቦታው ምቀር አንደላህ ብቻ እንደሆነ በእነሱ አወቅኩኝ።
ትክክል። ሶስተኛ ሚስቱ ይኸውን በርቶባት ተፋተው እሷ ኢትዮጵያ ገባች ባለሀብቷ።
እሷ ኢትዮጵያ ነው ያለችው። አዎ። ቤት ላይ ምን የመሰለ ቤት አላት እናቴ፣ እዛ እየኖረች
ያለው አይቆጭ
እያስመጣው እሱ ከዛ ብር እየላከልኝ የዚህን ሀገር ሽቶ።
እንደዚህ አይነት ሰዎች ምንም ብትለፊላቸው እንደዚህ ስጋሽን ቆርጠሽ
በቃ እንደዛ ተረዳውኝ እኔ።
ስጋሽን እንዲቆርጠሽ ብትሰጫቸው እንደዚህ አይነት ሰዎች ውለታሽን አይቆጥሩም። ምንም ይኸው አንቺ ለፋሽላት እንግዲህ ኢትዮጵያ እንኳን ገብተሽ በሷ እንደዛ እንኳን አድርጋሽ ብኹር እያስመጣሽ ስትሰጪ በቃ ጠብር ግፍ ስትይ አፈር ድሜ ስትበይላት ምን አረ
ከጅማ ደግሞ ቡና ከአጋሮ ቡና አስመጣላታለሁ። የታጠበ ቡና ነው እያልኩኝ ወስድላታለሁ። ማላደርግላትን ነገር ብቻ ጠይቂኝ። ለምን በቃ ብቻ ለልጆቼ ጥሩ ሀያት እንድትሆንና ለልጆቼ ፍቅር እንድትሰጥ።
ለልጆችሽ አንቺ በቂ ነሽ እናቴ። ለልጆች ከራስ በላይ ንፋስ። ራሳችሁን አክብሩ። ማንንም አትለማመጡ። እዚህ ምድር ላይ ለማንም ዝቅ አትበሉ። ዝቅ የምንለው ለፈጣሪያችን ብቻ ነው። የምንሰግደው፣ የምናጎበድደው፣ ምንም የምንሆነው ለአንድ ለፈጠረን አምላክ ነው። ለምን ፈጣሪያችን የፈጠረን ነው። ነፍሳችን በሱ እጅ ናት። በቃ በተረፈ የሰው ልጅ የእውነት ክብርን እኔ እንጃ ክብርን የመሰለ ነገር የለም።
ክብራችንን ጠብቀን እንደው ድንጋይ ተሸክመን የምንኖር ሀገራችን ላይ እንጂ ለምንድን ነው የምንለማመጠው? Why?